አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰሚራ ቲዩብ ተከታታዮች በሙሉ እንደምናችሁ? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። የአላህ ሰላም እዝነት ረዴቱ አይለያችሁ። እናቴ አንድ ካነበብኩት ላካፍላችሁ። በአንድ ሞቃታማ ወቅት እናትና ልጅ በሐይቅ ዳርቻ በሚገኘው ቤታቸው እየኖሩ ነው። ልጅ ዋና መዋኘት በጣም ነው የሚወደው። እናም አንድ ቀን ከቤታቸው ጀርባ ከሚገኘው ሐይቅ ለመዋኘት ገባ። በዋናው እየተዝናና ሳያስበው ወደ ጥልቁ አምርተዋል። የልጁ እናት በመስኮት ስትመለከት ከልጇ ጀርባ አዞ ወደ ልጇ ሲመጣ አየች። እንደተመለከተችው ልጇና አዞ በጣም እየተቀራረቡ ነው። ወደ ልጇ እየበረረች አመራች። በመቀጠልም የቻለችውን ያህል እየጮኸች ልጇን ወደ ዳር እንዲመለስ ነገረችው። ልጅ የእናቱን ማስጠንቀቂያ መልእክት እንደደረሰው ሮጦ ወደ ዳርቻው መመለስ ጀመረ። ነገር ግን ረፍዶ ነበረ። እናት ደርሳ የልጇን እጅ ስትይዝ በተቃራኒው ደግሞ አዞ የልጇን እግር ይዞታል። በዚህ ወቅት በወለደች እናትና በተራበ አዞ መካከል የንጥቂያ ጦርነት ተጀመረ። አዞ በጣም ጠንካራ ነው። በተመሳሳይ እናት ደግሞ ልጇን አሳልፋ ላለመስጠት ቆራጥና ብርቱ ነበረች። በተመሳሳይ ሰዓት አንድ ገበሬ በአቅራቢያቸው እያለፈ ነበርና የእናትና ልጅ ለቅሶና ጩኸት ሰምቶ ወደ እነሱ መጣ። በያዘው ጠመንጃ አነጣጥሮ አዞውን ተኩሶ ገደለው። ከአስገራሚው አደጋ በኋላ ልጅ ለሳምንታት ሆስፒታል ሲታከም ቆይቶ ተረፈ። በአንድ ጋዜጠኛ ልጁን ቃለ መጠየቅ ለማድረግ መጣ። ስለ አደጋው ጠየቀው። ልጅ ሱሪውን ከፍ አድርጎ በከፍተኛ ደረጃ የተነከሰው የእግሩ ጠባሳ አሳየው። በመቀጠልም በኩራት ብተመለከተ እጄ ላይም አሪፍ ጠባሳ አለብኝ አለ። ጋዜጠኛው ይህ ጠባሳ እንዴት አሪፍ ይሆናል በማለት ጠየቀው። ልጅ ይህ ጠባሳ እጄ ላይ ያለው እናቴ እኔን ለመልቀቅ ፈቃደኛ ባለመሆኗ ስለሆነ ይህ ጠባሳ የተፈጠረው እናቴ እኔን ካዞ ለማዳን ስትል በጥፍሯ ስጋዬን ድረስ ገብታ ስለያዘችኝ ነው በማለት መለሰ። በህይወታችን ውስጥ ሁላችንም የመጥፎ ትዝታዎች ጠባሳ አለብን። ነገር ግን አንዳንዴ ጠላታችን እኛን እየጠበቀ መሆኑን ረስተን በልጅነት ወደ አስቸጋሪ ቦታዎችን እናመራለን። የዛኔ በፈጠረን አምላክና በጠላታችን መካከል ክፍተት ይፈጠራል። ጠባሳዎቻችንም የተፈጠሩበትን ምክንያትም ፈጣሪ እኛን ለጠላት አሳልፌ አልሰጥም ላቅም አላቅም ብሎ በመያዙ ነው። ሁሌም ቢሆን የፈጠረን አምላካችንን እናመስግን እላለሁ። ሰላም አለይኩም ወራህመቱላሂ ወበረካቱ። ቪዲዮ ከወደዳችሁት share፣ like፣ subscribe አድርጉኝ፣ አበረታቱኝ እላችኋለሁ።